ዳግምን የወለዳችሁ ትፈልጋችሁ ነው ወይ? አስባችሁበት ነው ወይ?
አዎ፣ ይህን ቪዲዮ ግን ይህንን ጥያቄ በምንድን ነው በመልሻለሁ ለባል አላውቅም።
ሰርተነዋል። አዎ ታስቦበት ነው፣ ፈልገን ነው።
Live ላይ ምናምን በቲክቶክ ነው የመለሰው። ይሄ ቀልድ አይደለም፣ እውነታችንን ነው። እንደ ማንኛውም ሰው ዝም ብሎ ሳይሆን በስነ ስርዓት። ሰላም ሰላም፣ እንዴት ናችሁ የዩቲዩባችን ተከታታዮች? ደህና ናችሁ? እንዴት ናችሁ? ዛሬ ያው በቲክቶክ ባቀረባችሁልን ጥያቄ መሰረት የዳግም እናትም ይኸው ተከስታለች።
መልሱን ይዘን መጥተናል።
መልሱን ይዘን መጥተናል። ያው ጠፋ ብለን ከርመን ነበረ። ዩቲዩብ የሚስተካከል ነገር ነበረውና 2 ወር 3 ወር ነው 4 ወር 5 ወር እንደውም ሆነ መሰለኝ ዩቲዩብ ካቋረጥን ከእንግዲህ ወዲያ እንሰራለን። ሁሉም ነገር ተስተካክሏል እና እንግዲህ እስኪ ሰላም በያቸው።
ሰላም እንዴት ናቸው የዩቲዩባችን ተከታታዮች? ያው እስከ ዛሬ በጣም ጠፍተን ነበረ። ዛሬ ደግሞ ጠዋት ላይ በቲክቶክ ባቀረብነው ቪዲዮ ላይ ብዙ ጥያቄ ጠይቃችኋል። ለጥያቄያችሁ መልስ ይዘን መጥተናል ማለት ነው። እና እንዴት ናችሁ? ደግሞ አስገባን እና ያው የብዙዎቻችሁ ጥያቄ የየት ሀገር ልጆች ናችሁ እና እንዴት ተገናኛችሁ ነው የሚለው። የአንድ ሀገር ልጆች ነን። የሰሜን ሸዋ የማጅቴ ልጆች ነን ማለት ነው ሁለታችንም።
አዎ ይሄ የዓለም ጥያቄ ነው።
አያችሁ
ዓለም ሸዋሮቢት
ዳግም እንዴት እንደሚገፈትረኝ።
ድጋሚ ሌላ ሌላም የጻፈ ይኖራል።
አዎ ያው ብዙ ተመሳሳይ ጥያቄ ስለሆነ ነው ጠቅልል አድርገን የመለስ ነው። እና ደግሞ ሮመዳን አይደለም ወይ ስራ አሰሪም ወይ ላላችሁኝ በዚህ ላይ ደግሞ አያይዤ ልመልሰውና ለምንድን ነው ዳግም ይዘሽ ስራ መስራት የማችው የሚልም ጥያቄ አለ።
ተይው ተይው፣ ምንም አይሆንም።
ያው ልጅ ይዞ ስራ ልጁም ነው የሚጎዳው፣ እኔም እጎዳለሁኝ እና ልጁን እሱ ይዞት እኔ ብሰራ ይሻላል ብዬ ነው። ሮመዳን ነው ስራ አሰሪም ወይ ላላችሁኝ ደግሞ ስራ ሰራለሁኝ። ዛሬ ነው እንዲያውም የሚሄደው ማለት ነው ወደ ስራ ቦታ።
ዛሬ ወደ አሁን ትሄዳለች ከትንሽ ደቂቃ በኋላ። ዛሬ እንግዲህ ረመዳን የሚገባበት ቀን ነው። እንደገና ያው እሷ ስራ ልትገባ የቻለችው አምና ያው ኮሮና ስለነበረ ዳግም የተወለደበት ወቅት በዛን ሰዓት ስራ ሁለታችንም መጥተን ነበረ እናንተ ጋር እንደነበር እና ያው በሰዓቱ መውጣት መግባት አይቻልም ነበር።
አዎ
እንደ አጋጣሚ እሷ አገኘች፣ ልጁ ከኔ ጋር ቆየ። 2 ወር ሰርታ ስትመጣ እኔንም እየለመደ ምናምን ሲል በዛው ልጁን እኔ የያዙ ቀረሁ። እሷም እዛው የተሻለ የሴት ስራ ያው ታውቁት እንግዲህ የምታውቁት ታውቁታላችሁ። የተሻለ ደሞዝም ብር ሊመጣ ይችላል በሚል አንደኛችን ልጁን አንደኛችን እንትኑን ያዝን። ያው ልጅ መያዝ ግን ከባድ ነው። ስራ ያው ቢከብድም ልጅ መያዝ ትንሽ ያስቸግራል። ነፍስ
ደግሞም ተፍትሽም ስለበዛ ምንም አማራጭ የለ፣ እኔ ነኝ መስራት ያለብኝ።
አዎ፣ ተፍትሽም ደግሞ ስለበዛ
እሱ ቢወጣም ሊያዝ ስለሚችል ያለው አማራጭ ልጁን ይዞ መቀመጥ ነው እና ለዛ ነው እንጂ ደግሞም ልጁ እሱን ስለለመደ እኔ ስራ ቦታ ይዤ ሄጄ ልስራ ብል ልጁም ይጎዳል።
አዎ፣ በሰዓቱ ደግሞ ያው ልጁ መጀመሪያ ላይ ያው አጋጣሚ ሁለታችንም መጥተን ስለነበር ለእሷ ቅድሚያ እንደመጣ ስለሄደች በዛው ልጁ ከኔ ጋር እየተራመደ ሄደ ማለት ነው። እና ብቻ ችግሩን ኮሮና ሰዓት ያለውን ችግር ታውቁታላችሁ።
አዎ ይሄኛው ጥያቄ ደግሞ ላንተ ነው። እንደ ኢትዮጵያ አልገባህም ወይ? ሲቀጥል ከሚስት ጋር አብራችሁ የምትኖሩ አይመስለኝም ነበር።
አዎ አንዳንዶቹ እኮ ልጅዬ ምናምን ሲያዩኝ እና ልጅ ልይዝ የቻልኩበት እንደዛ ነው እላችኋለሁ።
ይሄ የብዙዎቹ ጥያቄ ነው።
እንደገና ሀገር ገብታለሁ ለምትሉኝ ኤምባሲ ሄጄ ሀገር ለመግባት ለማስተካከል ሄጄ ነበረ። በቲክቶክ ቪዲዮ ለቅቄያለሁ። ግን ሄጄ ስንጠራችሁ ትመጣላችሁ ዝግ ነው ያሉን። አሁን እስካሁን ድረስ እየጠበቅን ነው እላችኋለሁ። ገና ነው፣ ዝግ ነው፣ በቃ እየገባ አይደለም። አሁን ሰው የሚገቡት ቀደም ብለው ሊስ ኤምባሲ የጀመሩ ሰዎች ናቸው። እኔ ደግሞ ልጀምር ነበር የሄድኩት። እንደ ድሮ ቶሎ አያልቅም፣ አስቸጋሪ ነው።
አይ በጉቦ ምናምንማ ይሰራሉ ይባላል። እነዛን ማግኘት አይቻልም እንጂ በብር ያሰራሉ። ብር እንደዚህ ውስጥ ውስጡን እየተከፈለ እየሰሩላቸው ብዙ ልጆች እየገቡ ነው። ግን እነዛን ለማግኘት በጣም ብዙ process አለው። በጣም ይከብዳል። እና ሌላው ጥያቄ ደግሞ ዳግምን የወለዳችሁ ትፈልጋችሁ ነው ወይ? አስባችሁበት ነው ወይ?
አዎ ይህን ቪዲዮ ግን ይህንን ጥያቄ በምንድን ነው በመልሻለሁ ለባል አላውቅም።
ሰርተነዋል። አዎ
Live ላይ ምናምን በቲክቶክ ነው የመለስ ነው። የዳግምን እንደዚህ እንደ ሳውዲ አረቢያ በብዛት እንደዚህ ታስቦ የሚወለድ አይበዛም። ድንገት እንትን እያለ ነው ያው በመድኃኒቱ አልሰራ ያላቸው ምናምን እንደዚህ አይነት ነገር ነው። የእኛ ታስቦበት ነው በነገራችን ላይ ታስቦበት በስነ ስርዓት።
አዎ ታስቦበት ነው፣ ፈልገን ነው።
ይሄ ቀልድ አይደለም፣ እውነታችንን ነው። እንደ ማንኛውም ሰው ዝም ብሎ ሳይሆን በስነ ስርዓት ለመውለድ አስበን ልጅ መውለድ ፈልገን ነው እንጂ ሌላ አይደለም።
ይህን ስናደርግ ደግሞ እዚህ ሀገር ሀብታም ሆነን ብር ኖሮን በቂ ገንዘብ ምናምን ከሌለን የምንል ስለምንል እንደዛ ስለሆነ ሳይሆን እኛ ቅድሚያ ልጅ ብለን ነው እንጂ ያን ያክል እንደዚህ የምንፈልገው ነገር ተሟልቶልን አይደለም። አንዳንድ ሰዎች እንዲሁም እዚህ ሀገር ለመውለድ ነው እንጂ ዲቃላ ምናምን የሚሉ ልጆች አሉ ማለት ነው። Comment ላይ አይቻለሁ።
አዎ እናቱ ላታሳድገው ለምን ወለደችውም የሚላሉ።
እና ልጅ እግዚአብሔር ጸጋ ነው። እንግዲህ ምንም ማድረግ አይቻልም።
ልጅ ከፈለጋችሁ ምንም ማድረግ አይቻል። ዞሮ ግዴታ ቢስተካከልላቸው ማንም ሰው ቢሆን ሁላችንም ቢስተካከልልን ያን ነገር አንጠላም። ግን እንግዲህ እግዚአብሔር የሰጠውን ነው።
እና ያው ፍላጎታችን ነበር ተሳካልን። ለእኛ ፈጣሪን እያመሰገንን ያለ ነው። ወደ ሌላ ጥያቄ።
እሺ አንድ የሚያስቅ ጥያቄ አለ። የት ሀገር ናችሁ ለሚለው መልሰነዋል። አማራ ናችሁ እንዴ? ለጋብቻ እፈልጋለሁ። ልጁ በጣም ያምራል።
አማራ ናቸው ለሚለው እንግዲህ ያው እዛው የጥያቄ እንትኑ ላይ መመለስ ትችላላችሁ።
አብረን ነን። አዎ
አንድ ጋር ነን። እንግዲህ አማራ ናቸው ኦሮሞ ናቸው ለሚለው ለእናንተ ጥያቄያችሁ ነው።
የሰሜን ሸዋ ነን።
ጥያቄያችሁን መመለስ ግዴታ ስላለብን ሸዋ ነን፣ ማጀቴዎች ነን።
አዎ ሰሜን ሸዋ ወደ ደብረ ብርሃን በዛ እንደዛ ማለት ነው።
አጣዬ እንግዲህ የማታውቁ ካላችሁ ወደዛ ነን። ይሄ በቂ ይመስለናል መልሱ ማለት ነው። ሌላ
የእኔ ጥያቄ ማህተብ ሰሪ ነው። አስራለሁኝ አለኝ። ያው በአጋጣሚ ነው እንደዚህ ሆንኩት ማለት ነው እንጂ ማህተብ አለኝ።
ታስራለች ያው ማለት
አመሰግናለሁ። ብዙዎቻችሁ ደግሞ ፍቅራችሁን እግዚአብሔር ያብዛላችሁ፣ ፍቅራችሁን አላህ ይጨምርላችሁ ያላችሁን በጣም ነው የምናመሰግነው።
አሚን ብለናል።
ልጃችሁን በጣም ያምራል ላላችሁ እናመሰግናለን። ለምትወዱትም እናመሰግናለን። ከምስጋና ውጭ ምንም አይባልም። የት አካባቢ ነሽ ነው የሚለው ይህም ተመልሷል። ያው ብዙ ጥያቄ ተደጋጋሚ ስለሆነ ነው። ያው ሰሜን ሸዋ ነን። መጀመሪያ በጣም ደስ ትላላችሁ። እድሜና ጤና ይስጣችሁ። ከልጃችሁ ጋር እንዴት ተዋወቃችሁ? ሁሉም ጥያቄ የተደጋገመ ስለሆነ ለዛ ነው የብዙዎቻችሁን ያለፍነው ማለት ነው።
እንዴት ተዋወቃችሁ ለሚለው የተዋወቅነው እንደዚሁ የአንድ ሀገር ልጆች ብንሆንም ሀገር ቤት አንግባባም። መልሰናል። ግን ዩቲዩብ ላይ ያለ ቪዲዮ ከ4 ወር ከ5 ወር በፊት ቀደም ብሎ እና የተዋወቅነው በማህበራዊ ሚዲያ ነው፣ ፌስቡክ ላይ።
አዎ መልሰናል።
ሀገር ቤት አንድ ጋር ሆነን አንተዋወቅም ነበር።
በፌስቡክ ነው።
ፌስቡክ ላይ ተገናኘን። ፈጣሪ ብሎ ያው በፌስቡክ ትዳር የለም ምናምን ይባላል። ግን እንዳጋጣሚ ሆኖ የእኛ ተስተካክሎልን ያው እየኖርን ነው እንላችኋለን።
አዎ በብዙ አጋጣሚ ልትገናኙ ትችላላችሁ።
አዎ
እሱ በእንትን ተገናኝቶ በእንትን አይደለም። እሱ ፈጣሪ ከላይ እህል ውሃ ካለ
በምን እንደሚያገናኛቸው አታውቁም። የአንድ ልጅ ጥያቄ ደግሞ ከተጋባችሁ ስንት ዓመታችሁ ነው የሚል ነው። ከተጋባን ግንቦት 12 6 ዓመታችን፣ ያው በ6 ዓመታችን አንድ ልጅ አፍርተናል። እንግዲህ ወደፊት ለመደጋገም ደግሞ እንሞክራለን። ድንገት እናስከትላለን ደግሞ።
አዎ ያው 6 ዓመት ቆይተናል። ደገምገም ደገምገም አድርገን መውለድ አለብን እያልን ነው።
አዎ በ6 ዓመት 6 ልጅ ቢኖር ጥሩ ነበር። ከዛ በኋላ ይበቃል ነበር።
አንተ ግን ከተጋባን 6 ዓመት ሆነን።
እኔ እንጃ እንግዲህ ስቆጥረው እንደዛ ነው። 6 ዓመት ግን ሳናስበው ሆኗል።
አዎ
አላውቅም። አሁን እኛ ራሱ ቆጥረን ነው የማናውቀው ነው ያስቆጠራቸው።
አዎ ቆጥረ ነው አናውቅም። እንደ እውነት ስንት ዓመት እንደሆነን አላውቅም።
አዎ በነገራችን ላይ ሀገር ቤት እኔ አንዴ ገብቻለሁ። ከተጋባን ገብቼ ተመልሼ አሁን ከመጣሁ 2 ዓመቴን ጨረስኩ።
አዎ አመት ከ3 ወር ቆይተህ መጥተሃል።
አሁን አመት ከ3 ወር እንዴ ምን ከ3 ወር ነው ይሄ የደረስኩት?
አዎ
ጥር ላይ ነው፣ ማነው መጋቢት ላይ፣
አመት ከ3 ወር መሰለኝ።
ታህሳስ ላይ ገብቼ በቃ ዞሮ አመት ከ5 ወር ምናምን እዚህ ተመልሼ እስከመጣ በአመት ከ5 ወራችን እዚህ ተመልሰን ተገናኝተናል። እንደመጣ ነው በቃ ልጅ ለመውለድ ከሀገር ቤት ከኋላ ከሀገር ቤት ስነሳ ጀምሬ በሰላም ከገባው አንድ ልጅ እንወልዳለን ብዬ ተመኘው። ሰው መቼም ቆሜያለሁ ማለት አይችልምና ያው አንድ ልጅ እንውለድ በሚል ማለት ነው። እና ያው አንድ ልጅ ወደዛው በአመቱ ዳግም ተወለደ ማለት ነው።
አዎ በመጣ በአመቱ ማለት ነው።
አዎ እና ያው አሁን ሶስተኛ አመቴ ነው፣ 2 አመቴ ነው።
ምን አሁን ሁለቱን እየጨረስክ ነው እንጂ
2 አመቴ 2 አመቴ እንጂ 2 አመቴ በአመቴ የወለዱ 2 አመቴ ማለት ነው። እና አንድ አመት ነው እንግዲህ ልጅ አዎ ልጅ እያሳደግኩ ነው።
ያው ልጅ እያሳደገ ነው።
እና ለማንኛውም ተመልካቾቻችን ሌላ ሌላ እንደዚሁ አንዳንድ የሚያዝናኑ ቪዲዮዎችን እንለቃለን። Subscribe፣ like አድርጉ፣ የደወል ምልክቱንም ተጫኑ እና እንደዚህ አንዳንድ ጥያቄ ሲኖራችሁ እንመልሳለን።
አዎ
እንደገና
ዳግም እናንተ ደግሞ አንዳንድ ቪዲዮ ስሩላቸው።
አዎ ከዳግም ጋር ደግሞ አንጠፋም ሁልጊዜም እንግዲህ ያው አብረን እስከምገባን ድረስ ሀገርም ብገባ ዩቲዩብ እሰራለሁ። ዩቲዩብ ትንሽ ተወት አድርጌው ነበር፣ የሚስተካከል ነበረው። በዚህ ሀገር ነበረና ብር ማውጣት የምችለው የሆነ ልጅ ነበር የሚያወጣልኝ አንድ ጓደኛዬ። እሱን አላስቸግርም ብዬ በሀገር ቤት እንዲወጣ አስደርጌያለሁ።
ያው
ገንዘብ ምናምን መቼም የምቆጥረው የቆጠረችውን ያክል ነው።
ከሰራች ያው የምቆጥረዋን ለማውጣት ግዴታ
አዎ በአገር ቤት አዙረናል account ኡ ማለት ነው። በነገራችን ላይ እንደዛ በስደት ያላችሁ ህገወጦች ወደ ሀገር ቤት ስንገባ account ኣችን ይበላሻል ምናምን ለምትሉ መስተካከል ይችላል። እኔ አስተካክየዋለሁ ማለት ነው። ወደ ሀገር ቤት መቀየር ይቻላል። ቀይሬ ነው አሁን በቅርብ ነው የቀየርኩት። እና ሁላችሁም እንደዛ እያደረጋችሁ ስሩ። ዩቱብ ያልከፈታችሁ ዩቱብ ክፈቱ።
አዎ።
እርስ በርሳችሁ ተረዳዱ። Share ምናምን አትርሱ። YouTuber ኦች የበፊቶቹ ረሳችሁኝ እንዴ? እናንተን ነው። አንቺ ያው ነግሬሻለሁ።
እንዴ ማንን ነው?
Share እያደረጋችሁ ያውቁታል እነሱ share ምናምን የምንደራረግ የነበሩት ማለት ነው።
አሁንማ እኮ ጠፍተዋል የሉም።
አዎ ትንሽ ቪዲዮ ቶሎ ቶሎ ካለቀ ግን ተመልካቾቻችን ሁሉ ወደ ኋላ ያፈግፍጋል።
አንተም
Subscribe ቢበዛ ዋጋ የለውም። በሰዓቱ ገና እየታየልን ነበር።
አዎ፣ እኛ ቪዲዮውን መስራት ስናቆም view ም እይታውም አቆመ።
አዎ እና አዎ እንግዲህ ለማንቀሳቀስ እንሞክራለን። ወደፊት መቼም እንሰራለን በተስፋ። ዩቱብ መቼም የማልተወው ነገር ነው። ዩቱብ ውስጤ ነው እና ለማንኛውም ሰላማችሁ ይብዛ። Like፣ comment፣ share አትርሱ።
እንወዳችኋለን፣ እናከብራችኋለን። አትጥፉብን፣ አንጠፋም።
አዎ
ያው እናንተ ቪዲዮ ሰርተን ስንለቅ ካልጠፋችሁ እኛም አንጠፋም። እይታ ካለው ማንኛውም ሰው ቪዲዮ መስራት ፍላጎትም ይኖረዋል።
አዎ like ምናምን አትርሱ። የደውል ምልክቱን ተጫኑ፣ ግን አዳዲስ ቪዲዮ ስንለቅ እንዲመጣ እንዲደርሳችሁ እንደዛ አድርጉ።
አዎ notification እንዲመጣላችሁ።
ሰላማችሁ ይብዛ። እናመሰግናለን።